ጦርነቱ በሁለቱም ወገኖች እልቂትን አስከትሏል። ማለትም በኢትዮጵያ መንግስትና በህወሓት ኃይል የተጀመረው ጦርነት በሁለቱም ወገን ያሉ አመራሮች የቃላት ጦርነት ገጥመዋል። የሰው ህይወት ያለምንም መፍትሄ እንደ ቅጠል መርገፉም ቀጥሏል። እናት አምጣ ወልዳ ለፍታ አሳድጋ የአብራኳን ክፋይ ለጥይት ቀለብ ማድረጓ ሰነባብቷል። አሁን ላይ ለኔ ይገባል፣ አይ ለኔ ነው አሊያም ስልጣን ይገባኛል በሚል ሰበብ ጦርነት የተነሱባቸው ሀሳቦችና ቦታዎች መፍትሄ ተበጅቶላቸው ለጦርነቱ ኃይል የምርት አውድማ መሆን ሲገባቸው የወጣቱ ተስፋ ማጨናገፊያ የጦር አውድማ ሆነዋል። በእነዚህ አካባቢዎች ማለትም በቆቦ፣ ወልዲያና ሰቲት ሁመራ እንዲሁም በአፋር ክልል የሚኖሩ የማህበረሰብ ክፍሎች የኢትዮጵያ መባቻ አዲሱን ዓመት ሸንተረሩ፣ ጋራው፣ ሸለቆ፣ ኮረብታው ባደይ አበባ ደምቆ በኩበትና ባሪቱ ጭስ ታውዶ እንዳይቀበሉትና መጥፎ ትውስታ እንዲያጭርባቸው ተገደዋል። 2 ዓመት ሊሞላው አንድ ወር ገደማ የቀረው የሰሜን ኢትዮጵያ ጦርነት ባለፈው ነሐሴ 18 2014 ዓ.ም ዳግም መቀስቀሱ ለወራት የቆየው ተኩስ አቁም እንዲያበቃ ምክንያት ሆኗል። ለጦርነቱ ዳግም መቀስቀስ ሁለቱም ተፋላሚ ኃይሎች እርስ በርሳቸው ይወቃቀሳሉ። ከዚህ በፊት ተፋላሚ ወገኖቹን ለማሸማገል የተለያዩ ጥረቶች ቢደረጉም እስካሁን ደም አፋሳሽ ጦርነቱ ለማስቆም የሚያስችል ውጤት ሳይገኝ ቀርቷል። ባለፈው ሳምንት አሜሪካ አዘጋጀችው በተባለው የውይይት መድረክ የመንግስትና የህወሓት የሰላም ተደራዳሪዎች ጅቡቲ ላይ ተገናኝተው መነጋገራቸውን ውስጥ አዋቂዎች ይጠቁማሉ። የትግራይ ኃይሎች በአፍሪካ ህብረት ጥላ ስር በሚካሄደው የሰላም ድርድር ለመሳተፍ ዝግጁ መሆናቸውንና በድርድሩ የሚሳተፉ ተወካዮችን መሰየማቸውን ያሳወቁት ይህን ተከትሎ ሊሆን ይችላል የሚሉ መላምቶች አሉ። ህወሓት ከዚህ ቀደም በአህጉራዊ ድርጅት ሲያሰማ የነበረው ትችት ትቶ በአዲስ ዓመት የመጀመሪያ ዕለት መስከረም 1 2015 ዓ.ም ባወጣው መግለጫ በህብረቱ በኩል ለሚደረጉ ድርድር አመቺ ሁኔታ ለመፍጠር የአስቸኳይ ተኩስ አቁም ስምምነት እንዲደረግ ፍላጎት እንዳለው ገልጿል። ግጭቱን ለማስቆም በአፍሪካ ህብረት አደራዳሪነት የሰላም ድርድር ለማድረግ ፍላጎት እንዳለው በተደጋጋሚ ሲገልጽ የቆየው የኢትዮጵያ መንግስት ግን የትግራይ አመራሮች ላቀረቡት ሐሳብ እስካሁን የሰጠው ምላሽ የለም። የህወሓት አመራሮች የእርስ በርስ ጦርነቱ በንግግር ለመፍታት ዝግጁ መሆናቸውን ቢገልጹም የትግራይ የጦር ኃይል ዋና አዛዥ ጀነራል ታደሰ ወረደ ጦርነቱ በተለያዩ ግንባሮች ተጠናክሮ መቀጠሉን ይናገራሉ። አዛዡ የኢትዮጵያና የኤርትራ ሰራዊት ባለፉት ቀናት በከፈቱት መጠነ ሰፊ ጥቃት ሽራሮን ጨምሮ የተለያዩ የትግራይ አካባቢዎችን መያዛቸውን ገልጸዋል። ህወሓት ባለፉት 2 ቀናት በትግራይ ክልል መዲና መቀሌ መንግስት የድሮን ጥቃት ፈጽሞ በሰው ህይወትና ንብረት ላይ ጉዳት አድርሷል ሲልም ከሷል። ማክሰኞ ዕለት ተፈጸመ የተባለው የሰው አልባ አውሮፕላን ጥቃት የመቀሌ ዩኒቨርሲቲ አዲ ሀቂ ካምፓስ እንዲሁም የህወሓትን ንብረት የሆነውን ድምፀ ወያኔ የቴሌቪዥን ጣቢያ ላይ ያነጣጠረ መሆኑ ተነግሯል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ለቢቢሲ ኒውስ በሰጡት ቃል የትግራይ ኃይሎች ከኢትዮጵያና ኤርትራ ሰራዊት ጋር እየተዋጉ መሆኑን ገልጠው በመቀሌ ከተማ ተደጋጋሚ የድሮን ጥቃት እየተፈጸመ ነው ብለዋል። ቢሆንም የሰላም እቅድ ምርጫችን ነው። አሁንም የፖለቲካ ችግር የሆነ ነገር በፖለቲካ መንገድ በውይይት ብቻ እንዲፈታ አጥብቀን እንጠይቃለን ብለዋል። የሰላም ሚኒስትር ዴኤታው አቶ ታዬ ደንደአ ስህተት መኖር የለበትም፣ በአንድ ሀገር አንድ የመከላከያ ሰራዊት ነው የሚኖረው። ይህ ዓለም አቀፍ መርህ ነው። የሰላም ንግግር ከመጀመሩ በፊት የትግራይ ኃይሎች ትጥቅ መፍታት አለባቸው ሲሉ በትዊተር ገጻቸው ላይ ጽፈዋል። ህወሓት በአፍሪካ ህብረት ጥላ ስር በሚካሄደው የሰላም ድርድር ሂደት ውስጥ ለመሳተፍ ዝግጁ መሆኑን መግለጹን ተከትሎ አንዳንድ ተቀናቃኝ የፖለቲካ ፓርቲዎች መግለጫ አውጥተዋል። ከእነዚህም መካከል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና የአማራ ብሔራዊ ንቅናቄ አብን ይገኙበታል። ኢዜማ ዘላቂ ሰላም ማረጋገጥ የሚቻለው የኢትዮጵያ ሉዓላዊነት በምንም መልኩ ጥያቄ ውስጥ ሳይገባ ሊሆን ይገባል ብሏል። አብን በበኩሉ ህወሓት ድርድርና ሰላማዊ የግጭት መፍቻ አማራጮችን በድጋሜ የጦርነት ማራመጃና የሽብር ማሳለጫ መሳሪያ አድርጎ እንዲጠቀም ሊፈቀድለት አይገባም ብሏል በመግለጫው። የአሜሪካ መንግስት፣ የአፍሪካ ህብረት፣ የአውሮፓ ህብረትና የተባበሩት መንግስታት ድርጅት የትግራይ ኃይሎች ተኩስ አቁም ለመደራደር ዝግጅት መሆናቸውን መግለጻቸውን አዎንታዊ ነው ብለውታል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ይህ አጋጣሚ በሀገሪቱ ሰላም ለማስፈን ልዩ እድል ነው ያሉ ሲሆን ሁለቱም ተፋላሚ ወገኖች በቀጥታ ንግግር እንዲጀምሩ አሳስበዋል። 2014 ዓመተ ምህረት ከመጠናቀቁ በፊት የነበሩት ቀናት ከ30 በላይ የሲቪል ማህበረሰብ ድርጅቶች የሰሜን ኢትዮጵያ ጦርነት እንዲቆም ጥሪ ማቅረባቸውም ይታወሳል። የሰሜን ኢትዮጵያ የእርስ በርስ ጦርነት መቀስቀሱን ተከትሎ የአፍሪካ ህብረት የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆን ልዩ የሰላም መልእክተኛ አድርጎ ሹሞ ሰላም ለማምጣት ጥረት ሲያደርግ ቆይተዋል። የውክልና ጊዜያቸው መጠናቀቁን ተከትሎ ባለፈው ሳምንት ቅዳሜ የአፍሪካ ህብረት ኦባሳንጆን የተሰጣቸውን የኃላፊነት ጊዜያቸው እንዲያራዝም ማድረጉን አስታውቋል። በእሳቸው ላይ ያለኝ ሙሉ እምነት ደግሜ በማረጋገጥ ከሁለቱም ወገኖችና ከዓለም አቀፍ ተወካዮች ጋር ያለውን ግንኙነት በመቀጠል በኢትዮጵያና በቀጠናው ሰላም እርቅ እንዲመጣ አበረታታለሁ ሲሉ የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማህመት በትዊተር ገጻቸው ጽፈዋል። ግጭቱ በሰላም መንገድ እንዲፈታ በርካታ አህጉራዊና ዓለም አቀፋዊ ተቋማት ጥረትና ግፊት ሲያደርግ መቆየታቸው ይታወሳል። የፌዴራሉ መንግስትና የትግራይ ኃይሎች ወደ ጠረጴዛ ለማምጣት ቃል ገብተው ጊዜና ቦታ እንዲታወጅ ጥሪ እየቀረበ ባለበት ወቅት ነው አዲሱ ግጭት የተቀሰቀሰው። የጠቅላይ ሚኒስትር አብይ መንግስት ከህወሓት ጋር የሚደረግ ንግግር በአፍሪካ ህብረት ጥላ ስር መሆን አለበት የሚል የጸና አቋም ያለው ሲሆን፣ የትግራይ ኃይሎች ግን ልዩ መልእክተኛው ኦባሳንጆ ለኢትዮጵያ መንግስት ቅርብ ናቸው የሚል ተቃውሞ አላቸው። የትግራይ ክልል ፕሬዝዳንት ደብረጽዮን ገብረ ሚካኤል ባለፈው ሳምንት ለተባበሩት መንግስታት ድርጅት በጻፉት ደብዳቤ ዳግም የተቀሰቀሰው ጦርነት ከዚህ በፊት ከነበሩት በላይ በትግራይ ህዝብ ላይ ከፍተኛ እልቂትን ይፈጥራል ሲሉ አስጠንቅቀው ነበር። ትግራይ ውስጥ ተቀስቅሶ ወደ አማራና አፋር ክልሎች የተዛመተው ጦርነት በመጪው ጥቅምት 24 2 ዓመቱን ይደፍናል። በዚህ 2 ዓመት ውስጥ የአሁኑን ጨምሮ 3 ዙር ጦርነቶች ተካሂደዋል። ሶስተኛው ዙር ጦርነት ባለፈው ዓመት ነሐሴ ወር ላይ መልሶ ከማገርሸቱ በፊት ለ5 ወራት ያህል ጋብ ብሎ የቆየ ሲሆን፣ በዚህ ወቅት የተለያዩ ወገኖች ተፋላሚዎች ለማሸማገል ጥረት ሲያደርጉ ቢቆዩም የተሳካላቸው አይመስልም። ባለፉት 3 ሳምንታት በተለያዩ አካባቢዎች ከባድ የሚባሉ ውጊያዎች እየተካሄዱ መሆናቸውንና ከፍተኛ ወታደራዊ እንቅስቃሴዎች እንዳለ ይናገራል። ከህወሓት በኩል የተለያዩ ስፍራዎች ጦርነቶች እየተካሄዱ ስለመሆናቸውና በክልሉ ዋና ከተማ መቀሌ ላይ የሰው አልባ አውሮፕላን ጥቃቶች ከሚነገሩት መረጃ ውጭ ከፌዴራል መንግስት በኩል እስካሁን የተባለ ነገር የለም። ቢቢሲና የተለያዩ የዜና ምንጮች ከመንግስት በኩል ያሉ አስተያየቶችን ለማግኘት ቢጥሩም አልተሳካላቸውም። መንግስትም ሆነ የትግራይ አመራሮች ጦርነቱ በድርድሩ ለመቋጨት ፍላጎት እንዳላቸው ያሳውቁ እንጂ ያለፉት ጥቂት ሳምንታት ክስተቶች ግን ተፋላሚ ወገኖች ወደ ሰላም ጠረጴዛ የሚደርሳቸውን እርምጃ እየወሰዱ ስለመሆናቸው አያመላክቱም። በመሰረቱም ኢትዮጵያ በርካታ የሽምግልና ባህል ያላት ሀገር ናት። ለምን የውጭ አሸማጋይ ያስፈልጋት? ይሁን የተሻሉ ናቸው ተብሎ ሊወሰድ ይችል ይሆናል። ነገር ግን መፍትሄ ሲያመጡ አልታየም። ምክንያቱም ድርድሩ የኢትዮጵያን ሰላም ሳይሆን የራሳቸውን ጥቅም ያካተተ መሆን ስላለበት ይመስለኛል። ሆኖም ባህላችን ለዚህ ጊዜ ካልተጠቀምነው ለመቼ ሊውል ነው? ለጥምቀት ያልሆነ ቀሚስ ይበጣጠስ ያሰኘዋል። አዎ፣ የሀገር ሽማግሌዎች ብቻ በቂ ናቸው ማለት አይደለም። ከዚህ በፊትም ተሞክሮ ሊሆን ይችላል፣ ተሞክሯልም። ቢሆንም ተስፋ መቁረጥ አያስፈልግም። ጥምረትም ያስፈልጋል። መንግስት፣ የሀገር ሽማግሌዎች፣ የኪነ ጥበባት ባለሙያዎች ከጫፍ እስከ ጫፍ አንድ በመሆን ጫና መፍጠርና መጮህ ያስፈልጋል። አዎ ያስፈልጋል። ውድ የሆነው የሰው ልጅ ነውና እየሞተ ያለው። የአባይ ግድብ መሰረት ሲጣል ከራሳችን ጀምሮ ብዙዎቹ ተሳልቀውብናል። ነገር ግን ድር ቢያብር አንበሳ ያስር ነውና ተረቱ ተረቱ ተረት ሆኖ አልቀረም። በሀገር ውስጥም በውጭ ሀገርም ያሉ ኢትዮጵያውያን ሕፃን አዛውንቱ በማበር የማይቻል ነው የተባለውን ፕሮጀክት ተግባራዊ በማድረግ ይህ ትውልድ ታሪክ ሰርቷል። ለምን ጦርነቱን አንድ ሆኖ ማስቆም አቃተን? ዝምታው ይሰበር። አሁንም የሰላም ድርድሩ ተግባር ላይ አልዋለም፣ ጦርነቱም አልቆመም። ስለዚህ እስካሁን ከተፈጠረው ችግር የከፋ ችግር ከመፈጠሩ በፊት ለግድባችን ያዋልነውን ጩኸትና አንድነት ጦርነቱን ለማስቆምና አንድነትና ሰላምን ለማስፈን እንጠቀምበት። በድጋሜ ለራሳችን ችግር እኛው መፍትሄ እናበጅለት። ሰናይ ጊዜ።